Diigii yetta indiigu mana ko kaartumaa nyaattaa shimala ko. Diigii yetta indiigu mana ko kaartumaa nyaattaa shimala ko erega. Diigii yetta indiigu mana ko kaartumaa nyaattaa shimala ko jedhega. Yaa abbabaa abbabaa bitaa mirga lolu shaayeen baay'attu hin tolu. Yaa abbabaa abbabaa bitaa mirga lolu shaayeen baay'attu hin tolu ergaa ijoollee. Abbabaa bitaa mirga lolu shaayiin baay'attu hin tolu. Abbabaa bitaa mirga lolu shaayiin baay'attu hin tolu jetti ijoolleen. Ah? Shimalliin daraaru burkuuta malee gadheen nama naantu hin sossobdii malee. Akkasi mee share godhaa ijoolleen Oromoo. Ijoolleen Oromoo share godhuun beektan, qabsoon beektan, malan beektan, walin taatan, alaan galtan, diina keessan hin beektan, akkatti qolatan hin beektan, akkatti lolan hin beektan. Nafxanyaa! Nafxanyaa! Sirna nafxanyaa biyoot kaasee! Isin kanuma jedhaa. Isin kanuma jedhaa. Yaa Rabbi. Gizee tokko tokko horii nuun jedhan sun accepting godha, horiin gowwaadha. Gowwummaan keenya gaariidha ta'ee diina keenyas fira keenyas addaan baafannee akkatti lolnus akkatti qolannus hin beeknu. Waggaa 150 qabsoofne inneetuma seenaa himachaa jirra. Nu immoo warri warra keenya wajjin guddanne beekna qabsoon garamitti akka deemtu, eessa akka deemtu, akkatti akka dhuftu. Totolchinee qulqulleessinee addaan beekna. Yaa obboleessa koo. Bofa kan beeku nama bofa wajjin ooletu jedhe egaa. Seexana amala kan beeku namuma seexana wajjin oolee miire. Akkasitti gaa seenan. ጤና ይስጥልኝ፣ እንደምን ዋላችሁ? እንደምን አይ ለቤተሰቦቼ እንደው ቅድመ ዝግጅት ማነቃቃት አለ አይደለም። ትናንትና ተኙ ብለን ያስተኛናቸውን አሁን ተነሱ ብለን እያስነሳናቸው ነው። ቶርቶራ እኔ ቶርቶራ አይደለሁም። ከብትም በጣም ጥሩ አሪፍ ነው። ስድባችሁን በደንብ አቀባብሉ። ዛሬ ርዕሰ አንቀጼ ላይ የኦሮሞ ሕዝብ አብሶ አዲስ አበባ ውስጥ ያለና ከአዲስ አበባ ዙሪያ ያለ ሕዝብ በደንብ ራሱን ለመከላከል መንቃት መዘጋጀት አለበት ብለን እንቀሰቅሳለን። ለምን በሉኝ። ትናንትና አዲስ አበባ የሁሉም ናት። ወለጋ ቁጭ በለ፣ ባሌ ቁጭ በለ፣ አዲስ አበባ ዙሪያና አዲስ አበባ ያለውን ህዝብ አታጣላ። እኔ ወለጋ ካለ ኦሮሞ አዲስ አበባ ያለ ህዝብ ለሸዋ ህዝብ ይቀርባል። ባሌ ካለ ኦሮሞ አዲስ አበባ ያለው ህዝብ ለኦሮሞ ይቀርባል። ስለዚህ ወለጋ ያለ ኦሮሞ ለአዲስ አበባ ዙሪያ ለአዲስ አበባ ህዝብ ምን አገብቶት ነው ብዬ የኦሮሞ ወጣቶችን የኦሮሞን ህዝብ በጣም ተቃውሜያለሁ። ሰምታችኋል፣ አዳምጣችኋል። ይህንን የኦሮሞ ህዝብም ያኔ ሰደበኝ አይክድም። ዛሬ የምትሰርቡኝ የኛ ጀግና አስተዋይ ያላችሁኝም አትክዱኝም። በማስረጃና በመረጃ ሁለቱም ቃላቶቼ ስላሉ ማለት ነው። ዛሬ ግን በኦነግ ስም ኦሮሞ ጠል የሆነ አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዞ አዲስ አበቤ ብሎ ጎንደርና ጎጃም እየሄደ አማራ ወጣትን በኦሮሞ ጠልነት እያደራጀ እያስገመገመ ለማረድ እየተዘጋጀ የመጣውን ቡድን ዝም ብለህ በትናንትና መንፈስ አረንጓዴ፣ ቢጫ፣ ቀይ ስታይ ኢትዮጵያዊ ነህ ብለህ ተዘናጋና ጠብቅ አልለውም። የሚታየኝን እማየውን የምሰማውን መረጃ ህዝቤን ከተኛበት ነቅተ እንደ አመጣጡ መክት ብዬ መቀስቀስ አለብኝ። ዛሬ እነ እስክንድር ነጋ ወደ አማራ ክልል ሄዶ ፋኖን በአረንጓዴ፣ ቢጫ፣ ቀይ ኢትዮጵያ ህዝብን የሚያታልሉባትን ባንዲራ፣ እቺ ዜግነት የሚሰጡባትንና ዜግነትን የሚነጥቁባት ባንዲራ፣ እቺ ተጠቅልሎ የሚወሸቁበትን የአማራ ዘረኝነት የኦሮሞ ጠል አነጋገራቸውን አልብሰው የኦሮሞ ህዝብ ኢትዮጵያዊ ናቸው። አብሶ አዲስ አበባ ውስጥ ያለ ኦሮሞ፣ አዲስ አበባ ዙሪያ ያለ ኦሮሞ ኢትዮጵያ ባንዲራ ስለያዘ ኢትዮጵያዊ ነው ብሎ አንገቱን ጎንበስ አድርጎ እንዳይተኛ መቀስቀስ አስፈላጊ ስለሆነ ነው። ለምን ትናንትና የኦሮሞ ወንድሞቼን ከወለጋ ስለ አዲስ አበባ ምን አገባ? ከባሌ ስለ አዲስ አበባ ምን አገባ? አዲስ አበባን ህዝብ ከኦሮሞ ህዝብ ጋር አታጣሉ። ውሃ እየተቀባበሉ እሳት እየተካፈሉ የሚኖሩ ህዝቦች ናቸው ብዬ በገሃድ ወጥቼ ስቃወም አሁን የምትሰርቡኝ፣ ጣት የምትዘቀዝቁ፣ ነፍጠኛ፣ ጋላ፣ ከብት የምትሉኝ ስትመርቁኝ ስትሞግሱኝ ነበር። አረሳውም። ቪዲዮዬም በማስረጃ አለ። ያኔ የሰደቡኝ የኦሮሞ ልጆችም በማስረጃነት እዚህ ውስጥ አሉ። በለሃል አላልክም የሚለውን yes no በሉ እስኪ። ይሄን ቃል ብያለሁ አላልኩም? በአዲስ አበቤ ጉዳይ ላይ ለኦሮሞ ልጆች ምን ነበረ ስል የነበረው? እስኪ አንዳንድ ጻፉ። በለሃል አላልክም ትዋሻለህ የምትሉ እስኪ ጻፉ። አላልኩም? የኦሮሞ ልጆች በዚህ አልሰደባችሁኝም? አይመለከትም። ወለጋ ቁጭ ብለህ አዲስ አበባን ህዝብ ከኦሮሞ ጎረቤት ህዝቡ ጋር አታጣላ። አንተ እዛ ወለጋ ካለ ህዝብ ጋር ነው የምትኖረው። አዲስ አበባ ብትነድ አዲስ አበባ ዙሪያ ያለ ህዝብ ነው የሚደርሰው። አዲስ አበባ ዙሪያ ያለ ህዝብ ቢነድ አዲስ አበባ ህዝብ ነው የሚነደው። ስለዚህ ይህንን ህዝብ ልታባሉ አትችሉም ብዬ የኦሮሞ ልጆችን ተቃውሜያለሁ። ይሄም ማንም የሚክደኝ የለም። ዛሬ አረንጓዴ፣ ቢጫ፣ ቀይ ልሙጧን ጠቅልሎ ኢትዮጵያዊ መስሎ ኦሮሞ ጠል ሆኖ ኦሮሞ ነው ጠላቴ እያለ የኦነግን ካባ አልብሶን ሊገለን ሊያጠፋን ሲመጣ እያየው ዝም ብዬ ኢትዮጵያዊ ባንዲራ ነው የለበሰውና አይዟችሁ ይሄ ኢትዮጵያዊ ነው አልልም። ጠል ኦሮሞን የጠላ በኦሮሞ ጥላቻ እየተኮሰኮተ እያግረመግረመ ያለ ኃይል መጥቷል። ይሄም በልኩ፣ ይሄም በመጠኑ፣ ይሄም በአስተሳሰቡ መመከት፣ ራሱን ማዘጋጀት፣ ራሱን ማደራጀት፣ የሚወጣውንና የሚገባውን የኦሮሞ ሕዝብ በጥንቃቄ ጠላት እንደመጣበት በኦነግ ስም ልብስ አልብሰውን ኦሮሞነታችንን እየጠሉ የመጡ ቡድኖች ከአማራ ውስጥ ተኮትኩቶ አዲስ አበባ ውስጥ ተቀምጦ ጎንደር ሄዶ እያደራጀ እያሰለጠነ፣ አማራ ክልል ሄዶ እያሰለጠነ ኦሮሞ ጠልነት እየሰበከ እያኮተኮተ ያለ ቡድን መጥቷል። ይሄ ደግሞ ጫካ የገባ ቡድን አይደለም። በመንግስት መዋቅር እየተደገፈ ባጀት እየተሰጠው እየተሰራ ያለ ኃይል ነው። ይሄ የመንግስት ድጋፍ ያለው መዋቅር ኦሮሞ ጠል እየሆነ እየመጣ እያለ ትናንትና አዲስ አበባ የአዲስ አበባ ናትና የኦሮሞ ባሌ የወለጋ ያለው ኦሮሞ ምን አገባ ብዬ መክቻለሁ። ዛሬ ደግሞ አዲስ አበባ ውስጥ ያለ ኦሮሞ፣ አዲስ አበባ ዙሪያ ያለ ኦሮሞ ሽመልህን ወልውል፣ ራስን አንቃ፣ ዋንቴን ከሰቀልክበት አጥረግ፣ የኢትዮጵያ ቀይ ባንዲራ አረንጓዴ፣ ቢጫ ልሙጧን ለብሶ በሞትንላት በወደቅንላት ባንዲራ እያታለለን እሷን እያሳየን ግማሹን ኦርቶዶክስ ውስጥ ሰግስጎ ግማሹን ባንዲራ አልብሶ ኦሮሞ ጠልነቱን በአደባባይ እየሰበከ የመጣ ቡድን አለ። ይህም ቡድን በሚገባ ቋንቋ ለማነጋገር መዘጋጀት ያስፈልጋል። እያለቀሰ አውቆ ነው የሚያለቅሱት። የሚያለቅሱት አውቆ ነው። ለምን ተደራጃችሁ? ለምንድን ነው የምትደራጁ ስትለው ልንጠፋ ነው፣ የህልውና አደጋ መጣብን ብለው እሪ የሚሉት ለውሸት ነው። ጥቃት ለመፈጸም ዝግጅት ለማድረግ ካባ ነው፣ እሱ ካባ ነው። ይሄን ካባቸውን አውልቀው መንግስት ደጋፊነትን እያየን የመንግስት መዋቅር ለዚህ ድጋፍ መሀል ከተማ እያሰለጠነ በማካነ እዝድ ለማሰልጠን እየተዘጋጀ በአየር ወለድና ኮማንዶ አሰለጥናለሁ እያለ ሌላ ጠላቱ ወያኔ ሊመታ ሳይሆን ኦሮሞ ጠል ኦነግን ባንዲራ አልብሶን ሊያጠፋን የተዘጋጀ ቡድን ነው። ይሄ ቡድን በጊዜ ማምከን መንግስት ከቻለ ይችላል፣ ካልቻለ የኦሮሞ ህዝብ ደግሞ በመጠኑ ራሱን ማዘጋጀት ያስፈልጋል። ትናንት እንዲዘናጋ ከሌላ ጋር እንዳይጋጭ ሰብከናል፣ ሰድበናል። ወለጋ ቁጭ ብለህ አዲስ አበባ ውስጥ ላለ ኦሮሞ ምን አገባ? አዲስ አበባ ዙሪያ ላለ ኦሮሞ ምን አገባ? አንተ ባሌ ካለው አዲስ አበባ መሀል ያለ ምንም አይነት ቋንቋ ይናገር፣ አዲስ አበባ ዙሪያ ያለው ገበሬ እሱ ነው ወዳጁ፣ እሱ ነው ጎረቤቱ። ይህንን የተቀላቀለ ፖለቲካ አታውሩ። በብሉቱዝ ለአዲስ አበባ ዙሪያ ላለ ገበሬ የምታደርገው ነገር የለም። ህዝብ የሚኖረው ከጎረቤቱ ጋር ነው። እዛ ወለጋ ያለው መልአክና ባሌ ካለው መልአክ አዲስ አበባ ያለው ሰይጣን አዲስ አበባ ዙሪያ ላለው ኦሮሞ ጎረቤቱና መልካም ነው ብዬ በጣም ይሄንን ተጋፍጫለሁ። ይሄንን አላልክም የሚል ካለ እዚህ ውስጥ ጋዜጠኛ ማን ነው? ጋዜጠኛ ደመቀ እዚህ ውስጥ አለ፣ ኦሮምኛ ተናጋሪ ኦመን። በዚህ ጉዳይ ከሱ ጋር የግል ስድብ ተሰዳድቤያለሁ እኔ። የግል ስድብ ወለጋ ካለው ኦሮሞ አዲስ አበባ ውስጥ ያለ እብድ አማራ ወይም ሌላ ቋንቋ ተናጋሪ ለቱለማ ኦሮሞ፣ ለአዲስ አበባ ዙሪያ ኦሮሞ ይሻላል ብዬ በዚህ ከኦሮሞ ወንድሞቼ እንደ ኦሮሞ ጠላት ለመገደል ተገልዬበታለሁ። ዛሬ ደግሞ ኦሮሞን ለማረድ ባንዲራ ለብሶ ኦርቶዶክስ እየተሰገሰገ እያለቀሰ እያስለቀሰ አስመስሎ የመጣ ጠላት ኦሮሞ ጠል መሆኑን እያየሁት ዝም ብለህ ተኛ፣ አረንጓዴ ባንዲራ የሞትክላት ናትና እነሱ ኢትዮጵያኖች ናቸው አያጠቁም ብዬ ዝም አልልም። እየሰማው እያዳመጥኩ እየመጣ ያለውን አደጋ ሽመሉንም ዋንቴውንም አውጥቶ ክላሽ ባይኖረው ወልውሎ እንደ አባቶቹ ራሱን አዘጋጅቶ ጠላቱን ለመመከት አይኑን ከኋላም ከፊት ለፊት እያደረገ በጥንቃቄ አዲስ አበባ ውስጥ የሚኖር ኦሮምኛ ተናጋሪ ዙሪያ ያለው እየተናበበ እነዚህን ማምከን አስፈላጊ ነው። መንግስት ካመከነ እሰየው። መንግስት ማምከን ካልቻለ ግን እያለቀሰ እያስለቀሰ ኦነግ ባንዲራን ለኦሮሞ ሕዝብ አልብሶ ኦሮሞ ጠልነቱን ለአማራ ትውልድ እያስተማረ እያሰለጠነ ሊያርድና ሊያጠፋ የመጣውን ኃይል ዝም ብለህ ተመልከት አልልም። መዘጋጀት ያስፈልጋል። መንቃት ያስፈልጋል። የኦሮሞ ሕዝብ አዲስ አበባና አዲስ አበባ ዙሪያ ያለው ተናቦ ዋንቴውንም ሽመሉንም ወልውሎ ዲጊ የታ እንዲጉ መናኮ ካርቱማ እኛታ ሽመለኮ የሚለውን ቄሮ እየዘፈነ በጥንቃቄ አረንጓዴ ቢጫ ባንዲራ ልሙጧን የያዘ አንተን ለማጥፋት የሚዘጋጅ ጠላት እንጂ የኦሮሞ የኢትዮጵያ አንተ አያቶች ቅድመ አያቶች እና አቡነ ጴጥሮስ ሞቱላት ብለን ያስተማርን አይደለችም። እንዳትሳሳት። ተመሳስላ የመጣች ባንዲራ ናት። ያቺ አቡነ ጴጥሮስ የሞትላት፣ ያቺ አብዲሳ አጋ የሞትላት፣ ያቺ እነ ጃገማ ኬሎ የሞቱላት፣ እነ አበበ ቢቂላ፣ እነ ደራርቱ ቱሉ፣ እነ መለሰ ፈይሳ ኦሮሞ አትሌቶች ሰቅሎ ያለቀሱላት ባንዲራ ሳትሆን fake በሷ አምሳያ እችን ካሳየን የምንሸውደው ህዝብ አለ፣ ለዚች የሚያለቅስ ህዝብ አለ ከኛ ውጪ ብለው ሊያታልሉን የተዘጋጁ አስመስሎ የመጡ ስለሆነ አረንጓዴ፣ ቢጫ፣ ቀይ ባንዲራ ልሙጧን ከያዘ ኦሮሞ ጠል መሆኑን በደንብ ተጠንቅቀ ለብሷ ሲሄድ ወዴት እየሄደ ነው የሚለውን በጥንቃቄ እንድትከታተሉ ነው የምፈልገው። ምክንያቱም ከአዲስ አበባ ወጥቶ አማራ ክልል ጦር እያሰለጠኑ እያስመረቁ አይናችን እያየ ነው። መንግስትም መዋቅራዊ ድጋፍ እየሰጠ ነው። መንግስትም እያገዘ ነው። ይሄ መንግስታዊ ድጋፍ ያለው ቡድን ዝም ብለን የኦሮሞ ህዝብ ተኝተ አረንጓዴ ቢጫ ነው የያዙትና አይነኩህም ብለን እንድናዘናጋ አንፈልግም። የታሪክ ተጠያቂነት ስላለብን ትናንት መክተናላ። ትናንት ጮኸን አስቆመናል። ትናንት ምንም ቢሆን አስተሳሰብ ቀይረናል። ትናንትና የመጣውን ኦሮሞ ህዝብ የተሳሳተውን በባንዲራው፣ በሀገሩ፣ በህዝቡ ላይ ያለውን ጥላቻ ምንም ቢሆን ሰብከን የተወሰነውን አርግበናል። ዛሬ ኦሮሞ ጠል የሆነ ኦነግ ባንዲራ አልብሶን ኦሮሞ በመሆናችን አይኑ ደም የሚቀላ ቡድን ተፈጥሯል። ይሄም ቡድን በጊዜው ማኮላሸት ያስፈልጋል። ከልሙጧ ባንዲራ ጋር ጠቅልሎ መቅበር ያስፈልጋል። ይሄ በግልጽ ቋንቋ ነው። አሁን ልሙጧ ባንዲራ የሆነ አክራሪ ቡድን የሚለብሳት ባንዲራ ሆና መፈረጅ አለባት። ኦሮሞ ጠል የሆነ አስተሳሰብ ይዞ የመጣ መሆኑን ማወቅ አለብን። በግልጽ ነው መነጋገር ያለብን። ያቺ አያቶቻችን ሞቱላት ብለን የምናለቅስላት ሳይሆን ለብሷት የመጡ አስመስሎ መምጣታቸውን በደንብ ዜግነት ሰጪ፣ ዜግነት ነጣቂ፣ ኢትዮጵያ ከነሱ የሚሰጠን ኢትዮጵያ ዜግነት ከነሱ የምነጠቅ ሰዎች መሆናችንን የሚነግሩን ቡድኖች ተፈጥረዋል። ይሄንን ተኙና ጠብቁ ብለን አንዘነጋም። ምክንያቱም ጉዳዩ መዋቅራዊ የመንግስት ድጋፍ ያለው ሆን ተብሎ ሰማለሁ።
ሰማለሁ። ኧረ ቆይ አንዱን block ላድርገው። ሆን ብሎ የሚያለቅስ ለምን ቀድሞ የሚያለቅስ ቀድሞ የሚያለቅስ ቀድሞ የሚጮህ ቡድን ነው። ይሄ ቡድን አሁን ሽፋኑን ምን አደረገ? ሽፋን ምን እያደረገ አማራ ሊጠፋ ነው፣ አማራ ሊጠፋ ነው። ራሱ ነው አማራን የሚያስገድለው፣ ራሱ ነው የሚያፈናቅለው። ወለጋ ውስጥ ሄዶ ራሱን እያደራጀ ነው። በ mechanized በታንክ እየተዋጋን ነው እያለ ነው። እኛንን አባይ ግድብን እየጠበቅን እያለ ነው። እኛንን ቤኒሻንጉል ገብተን የቤኒሻንጉልን የኢትዮጵያ ሕዝብ ጠበቃ እኛንን እያለ ጀነራል ተፈራ ምን አለ? አባይ ግድብን እየጠበቅን ያለ ነው እኛንን አለ። ፋኖ ነው እየጠበቅን ከአንድ ክልል ውጭ ወጥተው ማለት ነው። ቤኒሻንጉል ውስጥ ገብተን እኛንን እዛ የነበረውን ኃይል ልክ ያስገባ ነው እያለ እያቅራራ ነው። ስለዚህ ይሄ ቡድን እግሩ ረዝሟል፣ ማጠር አለበት፣ ማጠር አለበት። እንዲያጥር ደግሞ መሰራት አለበት። ህዝብን ማንቃት አለብን። በኢትዮጵያ ባንዲራ ተጠቅልለው መጥተው በኢትዮጵያ ኦርቶዶክስ ስር ተወሽቀው መስቀል አንገታቸው ላይ አድርገው ጥበብና ስልትን ተከትለው እያለቀሱ ልንጠፋ ነው፣ አደጋ ተደቅኖብናል የሚል ዜማ እየዛሙ ሌላ ለማጥፋት እየተዘጋጁ አቅም እያሰለጠኑ እያስመረቁ መሆኑን እያየን የኦሮሞ ህዝብ ዝም ብለህ አተኛ ማለት ያስፈልጋል። መሳሪያ ባይኖርህ ዋንቴን አውርድ፣ ሽመልህን ከጣራ ውስጥ አውርድ፣ ወልውል፣ ዓይንህን አብራ፣ ተደራጅ፣ ራስህን አዘጋጅ። መንግስታዊ መዋቅር ስለሆነ ጉዳዩ የመንግስትም ድጋፍ ያለው ጉዳይ ስለሆነ ይሄ በደንብ ሊሰመርበት የሚገባ ቡድን ነው። ምክንያቱም ትናንትና no ብለን የኦሮሞ ህዝብ አዲስ አበባ ያለውን ህዝብ ለምንድን ነው የምትጠሉት? አዲስ አበባ ለኦሮሞ ህዝብ ጎረቤት ህዝብ ነው። አዲስ አበባ የጋራችን ከተማ ነች። የእኛ ብቻ ሳትሆን የአፍሪካም ናት ብዬ እኔ ጮኬያለሁ። ማስረጃ መረጃ እዚህ ውስጥ አለ። አላልኩም ብያለሁ። ዛሬ አዲስ አበቤ ነኝ የሚል ቡድን ጎንደር ሄዶ እንትን ያሰለጥናል፣ ወጣት ያሰለጥናል፣ ራሱን እያዘጋጀ ነው። በውቡ በድብቅ አዲስ አበባ ውስጥ ገብቶ ኦሮሞን በማፈን በመግደል ታዋቂ የኦሮሞ ሰዎችን በመግደል የተዘጋጀ ከዛ አብይ ነው የገደለው የሚል ሴራ እየተሰራ መሆኑን በደንብ መረጃ አለን። ደግነቱ አማራን ለመሰለል መዓት የኦሮሞ ልጆች ኦሮምኛ የማይችሉ ለዛሬ ለክፉ ቀን የሚሆን እንደሱ ካምፕ ውስጥ አለን። እኛም ቀድመን ነው የተዘጋጀ ነው። የእነሱ ካምፕ ውስጥ በቂ የፈሷትን ፈስ እናውቃለን እኛ። ምክንያቱም መዓት አዲስ አበባ ውስጥ የተወለዱ በየቦታው የተወለዱ በክፉ ጊዜ ኦሮምኛ ያልቻሉ ለዛሬ ለአማራ ዘረኞች በጣም የሸኗትን ሽንት የት ጓ እንደሸኑ ማወቅ ስለምንችል መረጃው በየቀኑ ነው። አሁን እየገፋ ስለመጣ በገሃድ እየወጣ የሰማነው መረጃ በአደባባይ እየወጡ ጦር ማሰልጠን ማስመረቅ ደረት ነፍቶ ቆመው እንግዳ ሆኖ አይዞ እያሉ መሆኑን ስለሰማን ይሄን ለኦሮሞ ሕዝብ ለኢትዮጵያ ሕዝብም ጠቅለል ባለ እንዲያውቀው ያስፈልጋል። አስፈላጊ ስለሆነ ዝም ብለህ ተኝተህ በኦሮሞ ጠልነታቸው እየተደራጁ ኦነግ ባንዲራን አልብሰውን በኦነግ ስም እየጠሉን እየመጣ ኦሮሞ አራጅ ህዝብ ነው እያለ እየሰደበን የመጣውን ቡድን ዝም ብለህ ተኝተህ ራስህን አስገድል አስበላ አልልም። ተነቃቃ፣ ተነስ፣ ሽመልህን አውጣ፣ ፈረስህን ከሉጋም ፍታ፣ እርካብህን አዘጋጅ፣ ክላሽና ምንቶፍ ቆመ ጠብቀኝህን አትጠብቅ። ኦሮሞ ድሮም የሚታወቀው በሽመልና በጦር ነው። እሱ ክላሹን ይዞ ያቅራራ፣ አንተ ደግሞ ጌርር። በመጣ መጠን መመለስ ያስፈልጋል። በልኩ ጠላትም በልኩ መዘጋጀት ያስፈልጋል። በልኩ እያሉን ነው እና ሀብታሙ በልኩ መዘጋጀት ያስፈልጋል። እኛም በልኩ መዘጋጀት ያስፈልገናል። ህዝባችን ሰው አይንካ። እኛ ኦነግን ሀገር እንዳይዝ የተከላከለው የኦሮሞ ህዝብ ነው። እነሱ እንደሚሉ እኛ ኦነግ ጋር አራጅ ነን ብለው ቢፈርጁን እንኳን ኢትዮጵያ ማፍረስ አፍሪካን የማፍረስ አቅም ያለው የቦታ አቀማመጡ የህዝብ ብዛቱ ወደር የሌለው ቡድን ነው። ግን እንደዛ አይደለም። እነሱ በፈረጁን አይነት ፍርጃ ውስጥ አይደለንም ያለ ነው። ራሳቸው አማራን ያፈናቅላሉ፣ ራሳቸው ያሳርዳሉ፣ ራሳቸው ኦሮሞ ከአማራ ጋር እንዲጣላ ለከት የሌለው ንግግር ይናገራሉ። የሚሰሩት ህዝቡ ኦሮሞን አማራን እንዲጠላ ያስደርጋሉ። ከዛ እየጠፋን ነው፣ የመጥፋት አደጋ መጥቶብናል እያሉ ኦሮሞ ጠል ስብከት እየሰበኩ ወጣቱን እያነቃቁ እያደራጁ በኦሮሞ ጠልነት ኦሮሞ አራጅ ነው የሚል ፍራጅ ሙሉ በሙሉ ኦሮሞ አራጅ ነው የሚል ስም እየሰጡን መጥተዋል። ስለዚህ ኦሮሞ አራጅ ከሆንን የሚመጣብንን ጠላት ከላያችን ላይ መመከት፣ ራስን ማዘጋጀት፣ የኦሮሞ ሕዝብ መጠንቀቅ ያስፈልጋል። አብሶ አዲስ አበባ ውስጥ የአፈና አፍኖ የመግደል ገሎ አብይ ነው የገደለው እንዲባል አይነት ድራማዎች ሊሰሩ አይነት ነው እየተዘጋጁበት ያለ። ስለዚህ በኮማንዶ በምን እያሰለጠንን ነው። አማራ በልኩ ድረስ ማንንም ተንጠራርቶ የመጣበትን ጠላት መመከት አለበት እያሉ ነው። ኦሮሞም የመጣበትን ጠላት ለመመከት ራሱን ማዘጋጀት ያስፈልጋል። ምክንያቱም መዋቅራዊ ነው በአማራ ክልል ያለው ስልጠና። መንግስት ይደግፈዋል። መንግስት ውስጥ ያሉ መዋቅሮች ይደግፉታል። ፋኖ በሚባል ኃይል አለ። ያንን ኃይል በሁለት ከፍለውታል። አንደኛው ኦሮሞ ጠል ነው። አንደኛው እንደኛው ለኢትዮጵያ ለኢትዮጵያዊነቱ የሚሞት ነው። እሱን አከብራለሁ። አንደኛው ቡድን ግን ኦሮሞ ጠል ሆኖ ራሱን እያደራጀ አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዞ የሚሮጠው እሱ ነው። እቺ ልሙጧ ባንዲራ የኦሮሞ ጠሎች የሚለብሷ ባንዲራ ስለሆነች እሷን የለበሰና የሚንቀሳቀስ ጠላት አንተን የሚጠላ ቡድን እንደሆነ የሚለብሳትም እሷን ወዶ ሳይሆን አንተን ጠልነትን ሊያሳይ የሚፈልግ ቡድን ስለሆነ እነ እስክንድር ነጋ ዛሬ ይኸው ላሳያችሁ፣ በፎቶ ላሳያችሁ አንዴ። ዝም አንልማ። ትናንት ወንድሞቻችን የኦሮሞን ሕዝብ ለምን ብለን ታግለናቸዋል። ዛሬ ኦሮሞ ጠል እያጉረመረመ ሲመጣ ዝም ብለህ ታረድና ተኛ አንልም። ያለንን መረጃ ማንቃት አለብን፣ መዘጋጀት አለብን። በአቅሙ በልኩ በመጣው ልክ እንዳመጣጡ መመከት አስፈላጊ ነው። አንተ ኦነግ ነህ? አዎ ነገርኩ። ማዕረግ አገር አሁን ለእናንተ ኦሮሞ በሙሉ ኦነግ ስለሆነ ለማረድ እየተዘጋጃችሁ እንደሆነ እየነገርኩሽ እኮ ነው። ኦሮሞ ሕዝብ አራጅ እንደሆነ ወጣት እያሰለጠናችሁ ነው። ተናገርን ከተነፈ ውስጥ ይሄንን እያላችሁን ነው። ስለዚህ ኦነግ ባንዲራ አልብሳችሁናል። እናንተ ኢትዮጵያዊ ተቆርቋሪ የኢትዮጵያን ባንዲራ ለብሳችኋል። ስለዚህ ኦሮሞ መሆን ኦነግ ነው። እናንተ ደግሞ የምትጠሉት ኦሮሞን ነው። ስለዚህ ሁላችንንም ለማረድ እየተዘጋጃችሁ መሆናችሁን እያየን ዝም አንላችሁም። ምክንያቱም ትናንትና የኦሮሞ ጽንፈኞች ከአግባብ ውጭ ሲወጡ ግንባር ቀደም ቆሜ ህይወቴን ዋስ አስይዤ ታግያቸዋለሁ። ዛሬ ደግሞ የእናንተ አይነት አካሄድ ራሴ ላይ ነው ጠላትነቱ የመጣው። ትናንት የታገልኩት አስተሳሰብ ዛሬ አማራ ራሱ አማራ ዘረኛ ለብሶት መጥቷል። ቀውስ ቀውስ ያኔ ነበርክ፣ ያኔ ኦሮሞ ዘረኞችን በምናገር ቀውስ ብትይ ኖሮ በቃ ይሄ ሰው ትክክለኛ ነው እላለሁ። ትይኝ ማን ይሰማሻል? ለማቅሽ ታጠኝ ብዬ ነው አማልፎ እኔ ለህሊናዬ ትናንት ስለተናገርኩ ለማቅሽ ታጠኝ ብዬ ነው የማልፈው። ለማቅሽ ታጠኝ እናቴ። አያችሁ፣ ያውላችሁ ይሁ ከላይ እስክንድር ነጋና ስንታየው ቸኮል በአጃቢ ቆመዋል። ከታች አረንጓዴ፣ ቢጫ፣ ቀይ ባንዲራ የለበሱ ፋኖዎችን አሰልጥኖ፣ ፋኖ አይደለም የእስክንድር ነጋ የአማራ ክልል አዲስ አበባ ውስጥ ለአመፅና ለግድያ ያሰናጠነ ባጀት የመደበ የእስክንድር ነጋ ቡድን ነው። ባጀቱንም የሰጠው እስክንድር ነጋ ነው። እያሰለጠነ ያለው እስክንድር ነጋ ነው። በአማራ ክልል ፋኖ ስም አማራ ሊጠፋ ነው፣ አዲስ አበባ ተወካይ ነኝ ነው የሚለው። እኛ ወለጋ ሆነ ባሌ ሆነ ስለ አዲስ አበባ ምን አገባ ብለን የኦሮሞ ፖለቲከኞችን ታግለናል። አዲስ አበባ የአፍሪካ ከተማ ነች ብለን አዲስ አበባ ተወካይ ነኝ ብሎ አማራ ክልል ሄዶ አረንጓዴ፣ ቢጫ፣ ቀይ ባንዲራ ማታለያ አልብሶ ኦሮሞ ጠል የሆነ ኦሮሞን ለማረድ ኦነግ ናችሁ ብሎ ሁላችንንም እኮ ነው ኦነግ ያደረጉ። ይሄ ቡድን ኦሮሞ በሙሉ ኦነግ ነው ለሱ፣ ኦሮሞ በሙሉ መጥፋት አለበት ብሎ የሚያምን ነው። በዛ መልክ ነው የሚያምነው። በዛ መልክ ነው የሚያምነው። አረንጓዴ፣ ቢጫ፣ ቀይ ባንዲራ ልሙጧን የያዘው ድሮ አባቶቻችን የሞቱላት እኛ የምንወዳት ባንዲራ ፊት ለፊታችን ይዞ በሷ ተጠቅልሎ እኛን ለማረድ የመጣ የአማራ ዘረኛ Group ነው። ይሄ group ኦሮሞ ጠልነት ላይ የተመሰረተ፣ ጠላቴ ብቸኛው ኦሮሞ ነው ብሎ የተዘጋጀ፣ ወያኔን እንደ ዘመድ የሚያይ፣ እንደውም ሰሜኖች ነን እኛ፣ አብይ ነው ያጣላን ከወያኔ ብሎ የሚያምን፣ እኛን ለመጥፋትና ኦርቶዶክስን ለማጥፋት ነው ብሎ የሚያምን ቡድን ነው። ይሄ ቡድን በዚህ መልክ ነው የሚያስበው። ወያኔን እንደ ጠላት አይፈርጀውም። አብይ ነው ያጣላን ነው የሚለው። ኦርቶዶክስን ለማጥፋት የተዘጋጀ ቡድን ነው ብሎ ነው የሚያምነው። ሌሎችን ህዝቦች ለማታለል ግን እንደ ኢትዮጵያዊነት እንዲታሰቡ ስለሚፈልጉ አረንጓዴ፣ ቢጫ፣ ቀይ ባንዲራ እያለበሱ ነው የሚያሰለጥኗቸው። ማታለያ ናት እሷ። አያቶቻችን ቅድመ አያቶቻችን የሞቱላት ኢትዮጵያ ቀይ ባንዲራ እሷ አይደለችም። ተመሳስላ የመጣች መደበቂያ ዋሻ ናት እሷ። የጽንፈኞች መደበቂያ ናት። ይሄ ቡድን አደገኛ ቡድን ነው። ይሄ ቡድን ኦሮሞ ህዝብ ተዘናግቶ አዲስ አበባ ውስጥ ያለህና ከአዲስ አበባ ዙሪያ ያለህ ወጣት ተናበህ እችን ባንዲራ ይዞ የሚያቀነቅን፣ አንተን ለማረድ እየተዘጋጀ የመጣ የእስክንድር ነጋ፣ የነ ዘመነ ካሴ፣ የአማራ ጽንፈኞች፣ ይሄ እያለቀሰ በየቀኑ የሚያለቅሰው ቡድን ማለት ነው። ራሱ አማራን ይገላል፣ ራሱ መልሶ ያለቅሳል። የሚገለው የሚያስገድለው እሱ ለመደራጀት አማራ መሞት አለበት። ለምንድን ነው የምትደራጀው ብለህ ስትጠይቅ አማራ እየሞተ ነው ይላል። አማራ እየሞተ ነው ይላል። ቤኒሻንጉል ሄዶ ከተዋጋ የቤኒሻንጉል አማራን በሙሉ ማጥፋት ወንጀል ነው? ትክክል እኮ ነው። እዛ ሄደ አንተ አማራ ነኝ እያልክ ሄደ የሆነ ክልል ውስጥ ጦርነት ስትከፍት እዛ ያለው አስተሳሰብ አማራ ሊወርህ መጥቷል ይኸው ከክልሉ ውጪ ስለሚባል አሮጊቷንም አዛውንቷንም ሕፃኗንም ነው የሚጨፈጭፈው። ይሄ አንተ የሰራኸው ወንጀል ነው። ይሄ ነው። ይሄን ጀነራል ተፈራ ማሞ ምን አለ? ቤኒሻንጉል ገብተን የቤኒሻንጉልን አማጺ ልክ ያስገባ ነው እኛ ነን አለ። ስለዚህ ቤኒሻንጉል ውስጥ ያለው ህዝብ አማራ ወሮኛል ብሎ ቢፈራ፣ አማራ ማንነቴን ሊያጠፋ ነው ብሎ ቢፈራ ምን ነውር አለው? ምክንያቱም ማንነቱን ልታጠፋበት እንዳሰብክ ጀነራል ተፈራ ማሞ 90% የብሔር ብሔረሰቦች መከላከያ ሰራዊት ምንም አልተዋጉም። በየቦታው ጦርነቱን ያደረገው ፋኖ ነው፣ ፋኖና የአማራ ልዩ ኃይል ነው ነው ያለው። አስቡት ምን አይነት ምናል ለብሔር ብሔረሰቦች መከላከያ ሰራዊት ንቀት እንዳላቸው፣ ምናል እንደሚንቁ። እራሳቸውን ክቦ ሰማይ ላይ አስቀምጠዋል። ከአቅማቸው በላይ፣ ከአቅማቸው በላይ። በሰጠው interview መከላከያ የሚባል በውጊያው እንዳልተሳተፈ ነው የነገረን። በውጊያው ሳይሳተፍ ነው ስንት ወታደሮች ሞተዋል ተብሎ የተነገረን? እየተጫወተ እየጨፈረ እ እስኪ የሰማችሁት interview ን የተፈራ ማሞን interview ሰምታችኋል። ውጊያውን በሙሉ እሱ ዋና ጦር አዛዥ ሆኖ እንደመራ ነው ራሱ ሲያደርግ የነበረው። አንዴ ደባልቅ፣ አንዴ ጎንደር፣ አንዴ ወሎ፣ አንዴ አፋር፣ አንዴ እኔ ይሄ ሰውዬ እርግብ ነው ወይስ አሞራ ነው ወይስ ነስር አሞራ ነው? ከሴቲት ሁመራ እስከ ወሎ ግንባር እንዲህ አድርጌ እዚህ ጋር አምጥቼ ይሄን ከዚህ አስገብቼ ሲል አንድ ሰው የሰራ ሳይሆን 50 ሰው እንኳን እሱ በገለጸልን ራሱን በገለጸልን መጠን ሊሰራው አይችልም። የኢትዮጵያ መከላከያ ሰራዊት ከሁሉም ብሔር መጥተው አማራ ክልል የረገፉትን ውለታ ከንቱ አድርጎ በእግሩ ሄደባቸው፣ በሬሳቸው ላይ ቀለደባቸው። እንደሚነግሩን ያ የመከላከያ ሰራዊት ለሀገሩ እንደሞተ ሳይሆን ለአማራ ደቦ እንደወጣ ነበረ ሀሳባቸው ሲነግሩን የነበረው። የሚዋጋው የሚሞተው አማራን ለመጠበቅ እንደሄደ፣ ለሀገሩ ለኢትዮጵያ እየተሰዋ እንዳልሆነ፣ የእሱ ግብ አማራን ብቻ እንደማትረፍ እዛ ቦታ እንደሄደ፣ እንዳልተዋጋ፣ እንዳልወደቀ፣ እንዳልሞተ በክህደት ከሰሱት፣ በፈሪነት ከሰሱት። ራሳቸውን ግን በጀግናነት ክበው ሰማይ ጥግ አስቀምጠው ሌሎችን ህዝብ አዋርደው ሌላውን ወታደር ንቀው ተኳሽና ሟች አማራ ብቻ ነው ብለው በዛ መልክ ነበረ ጀነራል ተፈራ ማሞ ስለ መከላከያ ንቀቱን ውርደቱን እንደዚህ አውርዶ አማራ ህዝብ ላይ ዋጋ የከፈለውን በአማራ መሬት ላይ የቀረውን የኢትዮጵያ ወታደር ደሙን በከንቱ ሲያዋርደው ነበረ። አማርኛ እያወራ፣ አማርኛ ያንተ ቋንቋ አይደለም ወዳጄ። አማርኛም ያንተ፣ የኢትዮጵያ ባንዲራም ያንተ፣ ኦርቶዶክስም ያንተ። ይሄ ነው እኮ ጭንቅላታችሁ የዶሮን አክል እየጠበበ መጥቷል። ከአማራ ውስጥ የወጣ ቡድን እንደ ጆሮ እየጠበበ ነው የመጣው። አማርኛም የኔ ነው፣ ኦርቶዶክስም የኔ ናት፣ ኢትዮጵያም የኔ ናት እያልክ ነው። ሌላው ደቦ ነው ለአንተ ሀገር ውስጥ የሚሞትላት። በዛ መልክ ነው ራስን የምትጠብቀው። ይሄ አደገኛ ቡድን ነው። ይሄ አደገኛ ቡድን ነው። አብሶ ደግሞ ኦሮሞ ጠል ሆኖ እየተደራጀ የመጣ ህዝብ ነው፣ ቡድን ነው። አማራን ህዝብ አይወክልም። እራሱም አማራን የሚበላ ቡድን ነው። ይሄ ቡድን ተመልሶ አማራን የሚያጠፋ ቡድን ነው። አብይ አህመድ ከወያኔ ጋር ወደ ጦርነት እንዲገባና አማራ ይሄን ያህል ዋጋ እንዲከፍል ያደረጉት አብዛኛው የአማራ elite ነው። አብይ ፈሪ ነው። አብይ ፓስተር ነው። አይዋጋም፣ አይነካም፣ አያደርግም፣ ፈሪ ነው ብለው ገፋፍተው ወደ ጦርነት ከገባ በኋላ ጦርነቱ ሲጀመር ቀልድ ነው፣ ሲያልቅ ለቅሶ እንደሆነ ይታወቃል። አብይ አህመድ ሆን ብሎ ትግራይንና አማራን እርስ በራስ አጥፍቶ ኦሮሚያን ለማልማት ነው ብሎ ካምፔን የሚያደርግ ቡድን ነው። የኦሮሞ ልጅ ሄዶ እንዳልሞተ ደመ ከልብ እያደረጉ እየተናገሩ፣ የወላይታ፣ የአፋሩ፣ የሶማሌ፣ ሌላ ብሔር እዛ ሄዶ እንዳልወደቀ ደመ ከልብ እያደረጉ እየናቁ፣ ኢትዮጵያኖች በጋራ ቆሞ አገራቸውን እንዳልመከቱ እየናቁ፣ ይሄ የአማራ elite አደገኛ ቡድን መንግስታዊ መዋቅር ድጋፍ አለው። መንግስታዊ ድጋፍ። ስለዚህ እቺ አረንጓዴ፣ ቢጫ፣ ቀይ ባንዲራ ልሙጥ ኦሮሞ ጠል ሆና እየተደራጀች የመጣች ስለሆነ አዲስ አበባ ውስጥ ያላችሁ ኦሮሞዎች እስክንድር ነጋ ያስመረቀው ቡድን አዲስ አበባ ውስጥ ገብቶ የእፈና የመግደል ስራ እንዲሰራ እያደራጀ እንደሆነ፣ ከዛ ደግሞ ታዋቂ ኦሮሞዎች ከገደለ በኋላ አብይ አህመድ እንዳስገደላቸው አድርጎ ኦሮሞንና ኦሮሞን እርስ በራስ ማባላት ይቻላል ተብሎ ስትራቴጂ የተቀየሰ መሆኑን፣ አዲስ አበባ ያለው ኦሮሞ እና ዙሪያ ያለው ወጣት ተናቦ ይህንን አደገኛ ቡድን ከላዩ ላይ መመከት በልኩ በሚገባው ቋንቋ ራስን አዘጋጅቶ ማጥፋት አስፈላጊ ነው። ይሄ በደንብ የሚመከርበት፣ በደንብ መንግስትም ሊያቅ የኦሮሞ ህዝብ ራሱን ማዘጋጀት ያለበት ነው። የሚያደርጉት አሁን አብይ ከኦሮሞ ተነጥሏል የሚል መደምደሚያ ላይ ደርሷል። More ደግሞ ለመነጠል አዲስ አበባ ውስጥ ታዋቂ የኦሮሞ ፖለቲከኞችና ታዋቂ የኦሮሞ ሰዎችን አፍኖ የመግደል፣ ግድያውን አብይ ነው ያስገደለው በሚል ሂደት የተቀናጀና እየሰሩ መሆኑን እስክንድር ነጋ ባጀት መድቦ አማራ ክልል ሄዶ ያሰለጠነው በራሱ ባጀት ባላንደራስ ከውጪ በሚሰበስበው ገንዘብ እንደሆነ እኛ ከውስጣቸው ነው መረጃ ያለን። ምክንያቱም የአማራን ፖለቲከኛ በዘር የተደራጀውን ለመሰለል መዓት ኦሮምኛ አማርኛ ብቻ የሚችሉ ስማቸው አማርኛ የሆነ የኦሮሞ ልጆች ነፋሉን እኛ እዛ ይገባሉ። ችግር የለውም። WhatsApp group ኣቸው ውስጥ አለን። Instagram group ኣቸው አለን። Facebook group ኣቸው አሉን። የሸኗትን እያንዳንዷን መረጃ አለን። ዝም ብዬ አይደለም ወጥቼ የተናገርኩት። ጉዳዩ እየገፋ ስለመጣ፣ high የሆነ ስለመጣ፣ አዲስ አበባ ውስጥ ያለው የኦሮሞ ሕዝብና ዙሪያ ያለው ኦሮሞ ሕዝብ ተናቦ ይሄን አደገኛ ቡድን ከላዩ ላይ ራሱን መጠበቅ ያስፈልጋል። አደገኛ ስለሆነ። ቅጤን ጠርግባት እቺ ጨርቅ። አዎ ማን? አዎ I know፣ ይገባናል፣ ይገባናል። አሁን እዚህ ቡድን ውስጥ ወያኔዎችም አላችሁ። ምክንያቱም አሁን የነ እስክንድር ነጋ መንገድ የምትፈልጉት ኦሮሞንና አማራን ለማፋጃት እሳት እያቀጣጠሉ ስለሆነ እናንተ ጋዝ ይዛችሁልን እንደመጣችሁ ይገባኛል። ይሄ እንደሆነ እየገባኝ ግን ዝም አልልም። Reality ው ደግሞ የኦሮሞ ሕዝብ ማወቅ ስላለበት፣ መዘጋጀትም ስላለበት፣ ቡድኑ እየተደራጀ ያለ ኦሮሞ ጠል ሆኖ የመጣ ስለሆነ፣ ኦሮሞ በሙሉ ኦነግ ነው፣ አራጅ ነው ብሎ በአደባባይ መናገር ስለጀመሩ፣ ኦሮሞ ሕዝብ እንደ አራጅነት እየፈረጁ ኦነግ ባንዲራ አልብሰውን እየመጡ ስለሆነ፣ ስለዚህ ራስን ማዘጋጀት፣ ራስን ማንቃት ያስፈልጋል። የሚወጣውን የሚገባውን ዱካ መከታተል ያስፈልጋል። ከተጠቁ በኋላ ዋይ ዋይ ማለት አያስፈልግም። ጠላት በሚመጣው መልክ እያሸተቱ ወዴት እየሄደ ነው የሚለው፣ ምክንያቱም እየተናገሩ ነው። አማራ እያሉ ነው የአማራ ዘረኞች። እነዚህ አማራን አይወክሉም። የሚፈሰው ድሃው የአማራ ህዝብ ምስኪን ሊሆን ይችላል። አደራጆቹ ግን ሙሉ በሙሉ አማራ በራሱ ቁመትና ኃይል መደራጀት አለበት ብሎ ሲሰብኩ ኦሮሞ ህዝብ አማራ አራጅ ነው፣ ኦሮሞ ሊያጠፋ የመጣ ህዝብ ነው። ታሪካዊ እንትኑን ያነሳሉ። የነ ድሮ ግራኝ መሐመድን ያነሳሉ። ፖለቲካ ሲቀሰቅሱ አማራ መግደል ጀነት ትገባለ ብለውናል ብሎ ኦሮሞ አማራን ለማስታጠቅና የኦሮሞ ጠል እንዲሆን ያነቃቃሉ በውቱባቸው። ወለጋ ውስጥ መትረየስና ዲሽቃ ሞርተር እያስታጠቋቸው ነው። ጦርነቱን ጎጃም እስከሚመጣ መጠበቅ የለብንም። አዲስ አበባና ወለጋ ባሌ ላይ ነው መጀመር ያለብን። እሱን ደግሞ እዛ ባለው አማራ ወጣት ማደራጀት አለብን ብለው በይፋ ስብሰባ እያደረጉ እየሰማናቸው ነው። ይሄን እንግዲህ ዝም ብለን የኦሮሞ ህዝብ ተኝቶ ይታረድ አንልም። ትናንትና የኦሮሞ ህዝብ በተሳሳተ መንገድ ታጋዮቹ ሲሄዱ ልክ አይደላችሁም፣ አቁሙ፣ ይሄ አያስፈልግም ብለን ታግለናቸዋል። ዛሬ ደግሞ ዝም አንልም። የአማራ ዘረኛ ህዝቡ ራሱ አታስበሉም ብሎ ወጥቶ እኛ ልክ የኦሮሞ ልጆችን እንደታገል ነው ወጥቶ መታገል ስላልጀመረ፣ ሁሉም አጨብጫቢ መሆኑን ስላየን፣ ከምሁር እስከ መሀይም ሁሉም ልክ ነው እያለ ስላየን፣ እኛ የኦሮሞ ልጆችን የታገልነው ቡድኖች ዛሬ ኃላፊነት አለብን። የአማራ ዘረኞች አመጣጣቸውን መረጃና ማስረጃ ለኦሮሞ ህዝብ መንገር ኃላፊነት አለብን። ምክንያቱም ጸረ ኦሮሞ አይደለንም። አማራ እንዳይነካ ጮኸን ኦሮሞ ሊጠፋ ሲል ሊያጠፉ ሲሉ ዝም አንልም፣ ዝም አንልም። ዝም አንልም። መዘጋጀት፣ በልኩ መደራጀት፣ በልኩ እንደሚሉ እኛም በልካችን እነሱ ክላሽ፣ መትረየስ፣ ዲሽቃ ቢኖራቸው የኦሮሞ ህዝብ ዋንቴውንና ሽመሉን አውጥቶ ወልውሎ ራሱን ማዘጋጀት፣ ማደራጀት፣ መናበብ ያስፈልጋል። ይሄ ቡድን ደግሞ አደገኛነቱ ከጫካ የመጣ አይደለም። መንግስታዊ መዋቅር ድጋፍ ያለው መንግስታዊ መዋቅሩ አውቆ የሚያለቅሰው አማራ ለጥፋት ነው፣ ለአደጋ ተደቅኖብናል እያለ ራሱ አማራን እያሳረደ፣ ራሱ ለአማራ ጠላት እየፈጠረ፣ ለምንድን ነው የምትደራጀው? ለምንድን ነው የምትሰለጥነው? ከመንግስት መዋቅር ውጭ አደረጃጀት ለምን ታደርጋለህ ስትለው አማራ ለመጥፋት አደጋ የተደቀነበት ነው የሚል ሽፋን ይሸፍኑበታል። ስለዚህ ኦሮሞን በሙሉ ኦነግ አልብሷል። ኦሮሞ በሙሉ አራጅ ነው የሚል ስያሜ ሰጥተውናል። ይህ ቡድን የሚደራጀው ኦሮሞ ጠል ሆኖ ነው እየሰለጠነ ያለው። ሽፋኑን ደግሞ አረንጓዴ፣ ቢጫ፣ ቀይ ባንዲራ እንደኛ አይነቱ ለማማለያ፣ እኔ አሁን የአረንጓዴ፣ ቢጫ፣ ቀይ ባንዲራ ሳይ እምባዬ ይመጣል። እንደኔ አይነት ሚሊየን ኦሮሞ አብሶ የሸዋ ኦሮሞ አለ። እሱን ለማታለል ደግሞ አረንጓዴ፣ ቢጫ፣ ቀይ ባንዲራ አልብሰዋል የሚያሰለጥኑትን። ይሄዱና ኦርቶዶክስ ስር ደግሞ መስቀልና ቄስ አስለብሰው ስለ ኦርቶዶክስ እምነታችን አልተነካም፣ እምነታችን ተነካ ብለን ደግሞ ከነሱ ጋር እንድንቆም ኦርቶዶክስ ልትጠፋ ነው የሚል ከበሮ ይደበድባሉ። ይሄ ስልታቸውና ብልጠታቸው እንደሆነ እኔ ይገባኛል። ያልገባ ኦሮሞ ካለ ደግሞ እንዲነቃ መቀስቀስ አለብኝ። ተነቃቅተናል ማለት ነው። So በዚህ መልክ ያው እዚህ ውስጥ ያለ መዓት የኦሮሞ ልጅ አለ። ይሄን አስተሳሰቤን እንኳን share አያረግም ኦሮሞ። የሚገርምህ እኮ ነው። ይሰድብሃል እንጂ ተባብሮ ይሄ አስተሳሰብ ለኦሮሞ ነው የሚጠቅመው ብሎ እንኳን share አያረግም እኮ ኦሮሞ። የአማራ ማህበረሰብ ለሱ የሚጠቅም ባወራ ኖሮ ይህን ቪዲዮ እየወሰዱ በየዩቱቡ በየምኑ እየለጠፉ መስፍን ፈይሳ እንዲህ አለ፣ ለኦሮሞ ጽንፈኞቹ ልክ ልካቸውን ነገረ እያሉ እያቀነባበሩ ይበትኑታል። የእኛዎቹ እኮ ለዛም አይሆኑም። አስቸጋሪ የትግል ህዝብ ነው እና ለዚህም ነው 150 ዓመት የመጣ። አሁን ደግሞ የመጣበት አደጋ እያለቀሰ ያለው ቡድን ኦሮሞን ለማጥፋት እንደሆነ እንኳን አይኑን ከፍቶ ራሱን እያየ አይደለም። አንድነቱን ትቶ እየተባላ ነው። አሁን ወዳጄ አብይም ጠላት አይደለም፣ ብርሃኑ ጁላም ጠላት አይደለም። ኦሮሞ የሆነ ማንም ጠላቴ ነው ብላ እንዳትቆም፣ ጫካም ያለ ውስጥም ያለው፣ ምክንያቱም አደገኛ ቡድን መጥቷል። አሁን እርስ በራስ ከምትታኮስ አረንጓዴ ቢጫ ለብሶ ኦሮሞ አራጅ ነው ብሎ የመጣ ኃይለኛ ቡድን አለ። ይሄን ኃይለኛ ቡድን ማስቆም አንድነታችንን መጠበቅ፣ እነ አንጋሳም እኔም አብይ አህመድም ብርሃኑ ጁላም ከማል ገልቹም ጃልመሮም ይሄኛውን ቡድን በጥንቃቄ ነው ማየት ያለበት። እኛን እያባሉ ሊበሉን እንደሆነ እየተዘጋጁ እንደሆነ መዘጋጀት አለበት። ምክንያቱም እያሉ ያሉት የኦሮሞ ፖለቲከኞችን አዲስ አበባ ውስጥ አፍኖ የሚገድል ቡድን እያሰለጠኑ ነው። አዲስ አበባ እያስገቡ ነው። ከዛ አንድ ኦሮሞ ፖለቲከኛ ከአብይ የተለየ ሲገደል አብይ ገደለ ብለህ እንዳታለቅስ፣ ገዳይ እየሰለጠነ ስለሆነ ይህን መጠቆም ስለምፈልግ ነው። መልካም ቀን። ጥይቴን ጨርሻለሁ።